بسم الله الرحمن الرحيم. الحمد لله، الحمد لله رب العالمين، وإله الأولين والآخرين، وصلاة الله وسلامه ورحماته وبركاته على صفوة خلقه وخاتم أنبيائه ورسله سيدنا محمد وآله الطاهرين وصحابته أجمعين، ورحمة الله ومغفرته للتابعين وتابعهم بإحسان إلى يوم الدين. أما بعد، السلام عليكم ورحمة الله وبركاته. ባለፉት ፕሮግራሞቻችን ላኢላሃ ኢለላህ የተሰኘውን ፕሮግራማችንን በስፋት አይተናል፣ ፈትሸናል ማለት ነው ኢንሻአላህ። በዚያ ፕሮግራም ላይ እንግዲህ በጥልቀት ካየናቸው ዋና ዋና ነጥቦች መካከል የላኢላሃ ኢለላህ ትሩፋት ምን እንደሆነ አይተናል። ላኢላሃ ኢለላህ ምን ምን መስፈርቶችን እንዳሉት በዝርዝርና በጥልቀት ያየንባቸው 12 ፕሮግራሞቻችንን አሳልፈናል። ዛሬ ኢንሻአላህ በአላህ ፈቃድ የምናየው የላኢላሃ ኢለላህን ትርጉም ይሆናል ማለት ነው። እንግዲህ ሁላችንም በተለምዶ ከአላህ በስተቀር ሌላ አምላክ የለም ብሎ ከመደምደም ውጭ የላኢላሃ ኢለላህን ትርጉም በጥልቀት የመረዳት ችግር እንዳለ ነው እንግዲህ ማስተዋል የሚቻለው። በመሆኑም ላኢላሃ ኢለላህ ማለት ምንድን ነው? ከውስጡ የሚቋጥረው ነገር እንዳለ እንግዲህ በክፍል 12 ፕሮግራማችን ላኢላሃ ኢለላህ ከኛ ምን ትፈልጋለች በሚል ፕሮግራም በስፋት ያየንበት እድል እንደነበረ ነው ሁላችሁም የምታስታውሱት። ዛሬ ኢንሻአላህ ላኢላሃ ኢለላህ ማለት ምንድን ነው የሚለውን ነገር በስፋት እናያለን ማለት ነው ኢንሻአላህ። ፈለይሰት ላኢላሃ ኢለላህ እስመን ላ መዕና ለሁ። ላኢላሃ ኢለላህ እንግዲህ ትርጉም የሌላት ስያሜ፣ ትርጉም የሌላት ቃል አይደለችም። አው ቀውለን ላ ሐቂቀተ ለህ፣ ተጨባጭ ሐቂቃ በሐቅ የሆነ ትርጉም የሌላት ቃል አይደለችም ማለት ነው። አው ለፍዘን ላ መድሙነ ለሁ፣ ውስጧ ምንም ነገር የምትቋጥር ምንም አይነት መልእክት የምታስተላልፍ ቃል አይደለችም። ላኢላሃ ኢለላህ ትልቅ የገዘፈ የረቀቀና የጠለቀ ትልቅ መልእክትን የምታስተላልፍ የተውሂድ ምሰሶ ስለሆነች ማለት ነው። ከማ ቀድ የظንሁ በዕዱ الظانين الذين يعتقدون أن غاية التحقيق في ذلك هو النطق بهذه الكلمة من غير اعتقاد في القلب بشيء من المعاني. እንግዲህ አብዛኛዎቹ ተጠራጣሪዎች እንደሚሉት አይደለም ላኢላሃ ኢለላህ ማለት ማለት ነው። እንግዲህ ተጠራጣሪዎች በውስጣቸው ምንን ይቋጥራሉ? የላኢላሃ ኢለላህ የመጨረሻው ማረጋገጫ፣ የላኢላሃ ኢለላህ የመጨረሻው ግብ፣ አንድ ሰው ላኢላሃ ኢለላህ ካለ የመጨረሻ ግቡ በቃላት መናገር ነው። በምላሱ ከተናገረ النطق بهذه الكلمة من غير اعتقاد في القلب፣ ቀልቡ ላይ ልቡ ላይ ምንም ነገር ሳያስር በምላሱ ላኢላሃ ኢለላህ ካለ በቂ ነው ብለው የሚጠራጠሩ ሰዎች አይነት እምነትና አካሄድን እዚህ ላይ አናመጣም ማለት ነው። አው ተለፉዙ ቢሃ ወይም በላኢላሃ ኢለላህ መናገር ነው። ሚን ገይሪ ኢቃመት ሊሸይእ ሚን አልኡሱሊ ወልመባኒ፣ በመሰረት ላይ ወይም በተገነባ ጉዳይ ላይ ላኢላሃ ኢለላህን እንግዲህ ሁለት ታላላቅ ማዕዘናቶች እንዳሉት ተናግረናል፣ ኢስባትና ነፍይ። እነዚያን መሰረት አድርጎ መናገር ሲገባ ዝም ብሎ በምላስ ብቻ ምላስ ላይ በማቀላጠፍ ላኢላሃ ኢለላህ ትገኛለች ብሎ ማሰቡ የዋህነት ነው ነው የሚሉን ዑለሞቻችን። የግድ ላኢላሃ ኢለላህ ቀደም ብለን እንግዲህ እንዳየነው ልቦቻችን ጋር ትልቅ ትስስር ሊኖር ይገባል ማለት ነው። እስልምና እንግዲህ አብዛኛዎቹ በተለይ አምልኮትን የተመለከቱት ተግባራት ከልቦቻችን ጋር ትልቅ ትስስር ሊኖራቸው እንደሚገባ ነው ሃይማኖቱም ሸሪዓውም የሚያሳየን ማለት ነው።
ስለዚህ بل هي اسم ይቺ ላኢላሃ ኢለላህ ነች፣ لمعنى عظيم ትልቅ ትርጉምን የያዘች የገዘፈን መልእክት የምታስተላልፍ ትልቅ ቃል ነች ማለት ነው። وقول له معنى جليل በጣም ትልቅ የሆነን ትርጉም የምትናገር ናች። هو أجل من جميع المعاني وحصله كما تقدم البراءة من عبادة كل ما سوى الله والإقبال على الله وحده خضوعا وتذللا وطمعا ورغبا وإنابة وتوكلا ودعاء وطلبا فصاحب لا إله إلا الله لا يسأل إلا الله ولا يستغيث إلا بالله ولا يتوكل إلا بالله ولا يتوكل إلا على الله ولا يرجو غير الله ولا يذبح إلا لله ولا يصرف شيئا من العبادة لغير الله ويكفر بجميع ما يعبد من دون الله ويبرأ إلى الله من ذلك። እንግዲህ ላኢላሃ ኢለላህ ይሄን የመሰለ የገዘፈና ሰፋ ያለ ጠለቅ ያለ ትርጉምን የያዘች ቃል ነች ማለት ነው። ስለዚህ ሁወ አጀሉ በጣም ከፍ ያለ የመጠቀው ቃል ነው። ሚን ጀሚዕ ልመዓኒ ከትርጉሞች ሁሉ ማለት ነው። የትርጉሞች ስብስብ ቢሰበሰቡ ከነርሱ በላይ የሆነ ትልቅ ትርጉምን የያዘ ቃል ነው ማለት ነው። ጀዋሚዕ አልከሊም ነው። ብዙ ነገሮችን ከውስጡ ጠቅልሎ የያዘ ነው ማለት ነው። ወሐሲሉሁ ከማ ተቀደም የዚህ ማረጋገጫው እንግዲህ ከዚህ በፊት በስፋት ስለ ላኢላሃ ኢለላህ ስለተማርን እዚያ ላይ ያለው እንግዲህ ጠቅለል ብሎ ሲቀመጥ አልበራአቱ መጽዳት ነው። ሚን ዒባደቲ ኩሊ ማ ሲወላህ ከአላህ ስብሓነሁ ወተዓላ ውጭ ከሚገዟቸው ነገሮች መጥራት ያስፈልጋል። ይህ አንዱ የላኢላሃ ኢለላህ ማሟያ ትርጉም ነው። ወልኢቅባሉ መዞር ነው። ዐለላሂ ወሕደሁ ኹዱዓን ወተዘሉለን ወደ አላህ መዞር የተዋረደ ሆኖ አላህን ብቻ ፈልጎ ዒባዳዎችን ለአላህ በማድረግ ወደ አላህ ብቻ መዞር ነው። ወጠመዓን መከጀል፣ ወረገበን ወኢናበተን ወተወኩለን ወደ እሱ መመለስ በሱ ላይ መመካት፣ ወዱዓን ወጠለበን ዱዓ ማድረግ ከእርሱ ከአላህ ብቻ መፈለግን የያዘ ነው። ፈሷሒቡ ላኢላሃ ኢለላህ የላኢላሃ ኢለላህ ወዳጅ ላኢላሃ ኢለላህን በትክክል የተረዳ ሰው ላ የስአሉ ኢለላህ ከአላህ ውጭ ማንንም አይጠይቅ። ወላ የስተጊሱ ኢላ ቢላህ የሚታገዘውም በአላህ ቢሆን እንጂ በሌላ አይሆንም ማለት ነው። ወላ የተወከሉ ኢላ ዐለላህ በአላህ ብቻ ይመካል ማለት ነው። ወላ የርጁ ገይረላህ ከአላህ ውጭ ያለን አካል ማንንም አይፈልግ። ወላ የዝበሁ አያርድም ኢላ ሊላህ። አያችሁ እንግዲህ ላኢላሃ ኢለላህ የሚይዘውን ትርጉም ብዛት ብዙ ነገሮችን ነው ከውስጡ የሚመዘዘው ማለት ነው። ወላ የስሪፉ ሸይአን ሚነል ዒባደቲ ሊገይሪላህ ከአላህ ኢባዳዎች አንዱን እንኳ ለሌላ ሰው አይሰጥም፣ ለሌላ አካል አይሰጥም። ሶላት ሊሆን ይችላል፣ ዘካ ሊሆን ይችላል። አጠቃላይ ዒባዳ የተባለን ሙሉ ሁሉንም ለአላህ ስብሓነሁ ወተዓላ ብቻ ያደርጋል ማለት ነው። ወየክፍሩ ይክዳል፣ ቢጀሚዒ በሁሉም ማ ዩዕበዱ ሚን ዱኒላህ ከአላህ ውጭ ባሉ በሚገዟቸው አካላቶች በሁሉም ይክዳል። ወየብረኡ ይጠራል፣ ኢለላሂ ሚን ዛሊክ ወደ አላህ ብቻ ራሱን ንጹሕ አድርጎ ለዒባዳ ያዘጋጃል ማለት ነው። እንግዲህ ላኢላሃ ኢለላህ ይሄን የመሰለ የገዘፈ ሰፋ ያለ ትንታኔ ያላት ማለት ነው። በመሆኑም እስካሁን ድረስ እንግዲህ ያየናቸውን የላኢላሃ ኢለላህ አንኳር ነጥቦች ዑለሞች ጠቅለል አድርገው እንግዲህ የላኢላሃ ኢለላህን ትርጉም ያስቀመጡበት ፍች አለ ማለት ነው። ላኢላሃ ኢለላህ ማለት ላ መዕቡደ ሐቁን ኢለላሁ ዋሒዱን ወሁወ ላሁ ወሕደሁ ላ ሸሪከ ለህ ይላሉ። ያም እንግዲህ ምን ማለት ነው? ላኢላሃ ስንል ላ መዕቡደ ማለት ነው። ኢላህ ማለት መዕቡድ ማለት ነው። የሚገዙት፣ የሚዋረዱለት፣ የሚተናነሱለት ጌታ አላህ ሱብሓነሁ ወተዓላ ብቻና ብቻ ነው ማለት ነው።
ኢላ ኢላሁን እርሱ ያ ጌታ ነው፣ ዋሂዱን ብቻውን የሆነ አንድ የሆነ ጌታ፣ ወሁወ አላሁ ያ ማን ነው? ያ ብቸኛ የሆነ ብቸኛ አድርገው በሐቅ በእውነት ሊገዙት የሚገባው ጌታ፣ ወሁወ አላህ እሱ አላህ ነው፣ ወሕደሁ ብቸኛ የሆነ ጌታ፣ ላ ሸሪከ ለህ ምንም ፈጽሞ አጋር የሌለው ጌታ ማለት ነው ኢንሻአላህ። ስለዚህ የላ ኢላሃ ኢለላህ ትርጉም እንግዲህ ላ መዕቡደ ሐቁን ኢለላህ በሐቅ በእውነት የሚገዙት አምላክ አላህ ቢሆን እንጂ ሌላ ማንም የለም የሚል ትርጉም ይሰጣል ማለት ነው። እንግዲህ ቀደም ብለን በዝርዝር ያየናቸው የዒባዳ አይነቶች በሙሉ እዚህ ትርጉም ጋር ተጠቃለው ይገባሉ ማለት ነው። ወልኢላሁ ፊ ሉጋ፣ ኢላህ ማለት እንግዲህ በቋንቋ ደረጃ ወሁወል መዕቡዱ እሱ የሚገዙት የሆነ ጌታ ማለት ነው። ኢላህ ማለት አላሃ የእለሁ ኢላሃን ይላል። እንግዲህ የአረበኛ የሶርፍ አቀማመጡ የአረበኛው ማለት ነው። አላሃ የእለሁ ኢላሃን ወሁወ ልመዕቡዱ ወላ ኢላሃ ኢለላህ አይ ላ መዕቡደ ሐቁን ኢለላህ ከአላህ ውጭ በእውነት ሊገዙት የሚገባው አካል የለም ይላል ማለት ነው። ይህን የሚያረጋግጥልን እንግዲህ ሱረቱል አንቢያ አንቀጽ 25 ላይ አላህ ስብሓነሁ ወተዓላ ይህን ሲያረጋግጥ ምን ይላል? ወማ አርሰልና ሚን ቀብሊከ ሚን ረሱሊን ኢላ ኑሒ ኢለይህ አነሁ ላ ኢላሃ ኢላ አነ ፈዕቡዱን ብሎ አላህ ስብሓነሁ ወተዓላ በዚህ ቁርአን አያ ያረጋግጣል ማለት ነው። አላህ ስብሓነሁ ወተዓላ በሱረቱል አንቢያ አንቀጽ 25 ላይ የነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም የተውሂድ ተልእኮ ከሌሎች ነቢያት ተልእኮ ጋር ተመሳሳይ መሆኑን ሲናገርና እሳቸውም በዚህ መስመር ላይ ጸንተው እንዲታገሉ ተመሳሳይ የሆነ ተልእኮ መሆኑን ሲያረጋግጥላችሁ ምን ይላል? ወማ አርሰልና ሚን ቀብሊከ ሚን ረሱሊን፣ ካንተ በፊት አንድም መልእክተኛ አላክንም፣ ኢላ ኑሒ ኢለይህ ወደ እርሱ ራእይ ወሕይ ያወረድን ቢሆን እንጂ፣ አነሁ ምን የሚል ያ ነገሩ ያ ወሕይ የወረደባቸው point ነጥብ ምን ነበር? ላ ኢላሃ ኢላ አነ ፈዕቡዱን። ላ ኢላሃ ጌታ የለም፣ ኢላ አነ እኔ ቢሆን እንጂ አለና አላህ ምን አለ? ፈዕቡዱኒ እኔን ብቻ ተገዙኝ። ይሄ ትልቁ ነቢያዊ ተልእኳችሁ ነው ብሎ አላህ ስብሓነሁ ወተዓላ ለነቢያቶች ሲናገር በዚህ የቁርአን አያ በዚህ አይነት መልኩ አስቀምጦታል ማለት ነው። እንግዲህ አላህ ስብሓነሁ ወተዓላ እሱ ብቻ መገዛት እንዳለብን በዚህ የቁርአን አያ ገልጾታል ማለት ነው። ትክክለኛው ተውሂድም ይሄ ነው ማለት ነው። ምን አለ? አነሁ ላ ኢላሃ ኢላ አነ አለ፣ እኔን ብቻ፣ ፈዕቡዱኒ እኔኑ ብቻ አምልኩኝ ይላል አላህ ስብሓነሁ ወተዓላ። መዓ ቀውሊሂ ተዓላ ወለቀድ በዓትና ፊ ኩሊ ኡመትን ረሱለን አን ዕቡዱ ላህ ወጅተኒቡ ጣጉት። አላህ ስብሓነሁ ወተዓላ ምን ይላል? በሱረቱ ነሕል አንቀጽ 36 ላይ ማለት ነው። ወለቀድ በዓትና ፊ ኩሊ ኡመቲን በሁሉም ህዝቦች ዘንድ ልከናል ይላል አላህ። ረሱለን መልእክተኛን ልከናል። ምን ብለን? አን የዕቡዱላሃ እኔን ብቻ አላህን ብቻ ተገዙ፣ ወጅተኒቡ ራቁ፣ አጣጉት ከአላህ ውጭ የሚገዟቸው ማንኛውም አካል ጣጉት ይባላል። ድንጋይም ይሁን ጨረቃም ይሁን ሰውም ይሁን ቀብር ይሁን ከአላህ ሱብሓነሁ ወተዓላ ውጭ የሚገዙት አካል ጣጉት ይባላል። ስለዚህ ጣዖታትን ራቁ፣ ጣጉትን ራቁ ብለን አዘናል፣ ልከናል መልእክተኞችን ይላል አላህ ሱብሓነሁ ወተዓላ። ስለዚህ ፈበየነ ቢዛሊከ አነ መዕና ልኢላህ ሁወ ልመዕቡድ። አላህ ስብሓነሁ ወተዓላ በዚህ የቁርአን አያ ኢላህ ማለት መዕቡድ እንደሆነ ይገልጻል ማለት ነው። ወአነ ላ ኢላሃ ኢለላህ መዕናሃ፣ ስለዚህ የላኢላሃ ኢለላህ ማዕና እየተብራራ እየሄደ ነው። ኢኽላሱ ጥርት ማድረግ ነው። አልዒባደቲ ሊላሂ ወሕደሁ። ከዚህ ከላይኛ የቁርአን አያ እንግዲህ እንደምንረዳው ዒባዳን ለአላህ ሱብሓነሁ ወተዓላ ብቸኛ ማድረግና ወጅቲናቡ ዒባደቲ ጣጉት ከጣዖት ከጣጉት ከአላህ ውጭ ከሚመለኩ አማልክቶች ራስን ማራቅና ማጽዳት ነው ማለት ነው። ወሊሃዛ ለማ ቃለ ነቢዩ ሰለላሁ ዐለይሂ ወሰለም ሊኩፋሪ ቁረይሽን፣ ነቢዩ ዓለይሂ ሰላቱ ወሰላም ለቁረይሽ ከሃዲያኖች ሲሉ ምን አሉ? ቁሉ ላኢላሃ ኢለላህ፣ እናንተ ቁረይሾች ሆይ እባካችሁ ላኢላሃ ኢለላህ በሉ ሲሉ ነቢዩ ዓለይሂ ሰላቱ ወሰላም ቃሉ ምን አሉ? ምን ይላሉ? እህቶቼ፣ እህቶችሽ፣ አባቶችሽን፣ እናትሽን ወደ ተውሂድ ጥሪ እህቴ። ነቢዩ ጠርተዋል። ይሄ ትልቅ ሱና ነው። ሁላችንም ወደ ተውሂድ መጥራት አለብን ኢንሻአላህ። ምን አሉ ነቢዩ? እባካችሁ ላኢላሃ ኢለላህ በሉ ቱፍሊሑ ነጃ ትሆናላችሁ ብለው ጥያቄ ሲያቀርቡላቸው ምን ይላሉ? ይሄን ጥሪ ሲሰሙ ምን ይላሉ? አጅዐለ አልአሊሀተ ኢላሃን ዋሂዳ፣ አጅዐለ አልአሊሀተ አማልክቶችን አደረገን ኢላሃን ዋሂዳ፣ አንድ አምላክ አንድ አላህን አምልኩ ይለናል እንዴ? አላሁ አክበር። ኢነ ሃዛ ለሸይኡን ዑጃብ፣ ይሄ የሚገርም ጉዳይ ነው ይላሉ። አላሁ አክበር። አጅዐለ አልአሊሀተ ኢላሃን ዋሂዳ፣ አማልክቶችን አንድ አደረገ ይሄ ሙሐመድ ወደዚያ ይጠራናል። እነ ሃዛ ይሄ ጉዳይ ይሄ የሚጣራበት ጉዳይ ለሸይኡን ዑጃብ የሚገርም ነገር ነው ይሉ ነበረ። አላሁ አክበር። ይሄ ተመሳሳይ ነገር እኮ ነው። አዲስ ነገር አመጣችሁብን። የትናንትና ህፃናቶች ምን ታውቃላችሁ? እናንተ አክራሪዎች፣ ወሃብያዎች። ይሄ ተመሳሳይ ነገር ነው። ይሄ ለነብዩም የተሰጠ ስያሜ ነው። ይሄ የሚገርም ጉዳይ ነው። አላህ ከዚህ የሚገርም ምላሽ ደግሞ አለ ኢንሻአላህ። ቀጥሎ ሌሎች ነቢያቶች ወደ ላኢላሃ ኢለላህ ሲጣሩ አያሌ ነገሮችን የደረሱበት ልክ አንቺ ላይ እየደረሰ ያለ ነገር እህቴ። ወቃለ ቀውሙ ሁድን ሊነቢይህም ለማ ቃለ ለሁም ቁሉ ላኢላሃ ኢለላህ። ሉጥ ደግሞ ለህዝባቸው እባካችሁን ላኢላሃ ኢለላህ በሉ ህዝቦቼ፣ ነፃ ትሆናላችሁ፣ ስኬታማ ትሆናላችሁ፣ እባካችሁን ላኢላሃ ኢለላህ በሉ ሲሏቸው ምን አሉ? አጅእተና ሊነዕቡደ አላህ ወሕደሁ፣ አላህን አንድ እንድናደርግ መጣህ እንዴ ወደኛ? ወነዘረ እንድንተው ማካነ የዕቡዱ አባኡና፣ አባቶቻችን ይገዙት የነበሩትን እንድንተው ነው እንዴ የምትጠራን? አላሁ አክበር። ይሄ የዘመናችን ተመሳሳይ ምሳሌ ነው። እኔ ሸሆቼ በነበሩበት መንገድ ላይ ነው የምሄደው። እኔ አባቶቼ ይህንን ሲያመልኩ በዚህ ጉዳይ ላይ ሲያጀጋሩ፣ ጨሌ ቀብር ሲያመልኩ፣ የተለያየ ነገርን ሲያደርጉ ሲያሻርኩ ነው የኖሩትና እኔ እኖራለሁ የሚል ደመነፍስ፣ አላሁ አክበር። ይሄ ደመነፍስ አካሄድ የትም አያደርሰንም። ወላሂ አዋቂ ብሎ ማለት ተውሂዱን ያስተካከለ ሰው ነው። ስሜቱን አሸንፎ ይሉኝታን ወደ ጎን ትቶ ሐሜትን አሽቀንጥሮ ጥሎ ትክክለኛ ነቢዩን ሰለላሁ ዐለይሂ ወሰለም የተውሂድ መንገድን መቀበል የሁላችንም ግዴታ ነው እህቶቼ። እንግዲህ ነቢያቶች ይሄን ያክል ታላቅ ትግል አድርገዋል እህቶቼ። ይሄን ያክል ታላቅ ትግል አድርገው ምናልባት አንድ ሰው ያመነለት ነቢይ አለ፣ ሁለት ሶስት ሰው ያመነለት ነቢይ አለ፣ ምንም አማኝ ያላገኘ ነቢይ አለ። አላሁ አክበር። ተስፋ መቁረጥ የሙስሊም ባህሪ አይደለም። እስከ መጨረሻዋ ጥግ ድረስ ተውሂድ ያንቺ ጥሪ ሊሆን ይገባል እህቴ። እንግዲህ ሁድ እያያችኋቸው ነው። ትልቅ ነብዩ ሁድ ትልቅ ጥሪ አድርገዋል። ትልቅ ጥሪ አጅእተና ሊነዕቡደ አላህ ወሕደሁ አሉ። አላህን ብቸኛ አድርገን እንድንገዛ ወደኛ መጣህን ጠራህን እያሉት ነው። ወነዘረ እንድንተው ማካነ የዕቡዱ አባኡና አባቶቻችን ይገዙት የነበረውን እንድንተው። አላሁ አክበር። ሱረቱል አዕራፍ አንቀጽ 70 ላይ ነው እንግዲህ ይሄ ቁርአን አያ የሰፈረው። ቃሉ ዛሊከ ወሁወ ኢነማ ደዓሁም ኢላ ላኢላሃ ኢለላህ።
ይሄን ያሉት ለምንድን ነው? ወደ ላኢላሃ ኢለላህ ጥሪ ስለተደረገላቸው ነው። ሊአነሁም ፈሂሙ አነ ልሙራደ ቢሃ ነፍዩ ልኡሉህየቲ ሚን ኩሊ መን ሲወላሂ ወኢትባቱሃ ሊላሂ ወሕደሁ ላ ሸሪከ ለህ። አላህን ብቻ ጥርት አድርገን እንድንገዛ ነው የምትጠራን ሲሉ አላህን በብቸኝነት ማምለክ እንዳለባቸው ተረድተዋል እህቶች። እንደዚሁም ወኢስባቱሃ ሊላሂ ወሕደሁ ላ ሸሪከ ለህ፣ አምልኮንም ለአላህ ሱብሓነሁ ወተዓላ በብቸኝነት ማጽደቅ እንዳለባቸውም ተረድተዋል ማለት ነው። አላሁ አክበር። ስለዚህ ከበዳቸው፣ ነፍስ እያሸነፋቸው አባቶቻችን የነበሩበትን ቦታ የነበሩበትን እምነት ፈጽሞ አንለቅም የሚል አጉል የማትረባ ደራ ያዘቻቸው ማለት ነው። ሐቁን እያወቁ ተመሳሳይ ነገር ነው አሁን ላይ እየቀረበ ያለው። በተለይ በገጠሩ አካባቢ ሐቁን ያውቃሉ። አዎ ግን ምን ላድርግ፣ ያገሉኛል፣ እኔ ብቻዬን እቀራለሁኝ፣ ከዘመኑ ካለው አንዳንዱ ውዥንብር ጋር እኔ አክራሪ ይባላለሁኝ፣ እታሰራለሁኝ። አላሁ አክበር፣ አላሁ አክበር። ወላሂ ሐቅን የያዘ ሰው መቼም ቢሆን አላህ ከጎኑ ነው። ወመን የተቂላህ የጅዐል ለሁ መኽረጃ። አላህን የፈራ ሰው የእሱን መንገድ የያዘ ሰው አላህ መውጫ ያበጅለታል። ይሄ ነው ሁሌም ተውሂድን የያዘ ሰው ወድቆ አይወድቅም። ምናልባት ገጠር ልትገቢ ትችያለሽ። ድቅድቅ ጨለማ የጃሂል ማዕከል ውስጥ የጀህል ማዕከል ውስጥ ልትገቢ ትችያለሽ። ፈጽሞ መሳቂያ መሳለቂያ ልትሆኑ የምትችሉበትም እድል ሊኖር ይችላል። ነገር ግን ሁሌም ላኢላሃ ኢለላህን የያዘ ተውሂዱን አጥብቆ የያዘ ሰው ውጤታማ ነው የሚሆነው፣ ፍሬያማ ነው የሚሆነው። ይህንን ሁላችንም ተግባራዊ ማድረግ ይኖርብናል። እንግዲህ ያው ላኢላሃ ኢለላህ ቀደም ብለን እንዳሳለፍነውም ሁለት ታላላቅ ማዕዘናቶች አሉ። በአንደኛው ከአላህ ውጭ የሚመለኩ አካላትን እያስወገድን እያጸዳን በላኢላሃ ኢለላህ መድመቅ ይኖርብናል። ላኢላሃ ስንል ጠቅላላ ስብስብ ተደርጎ ከአላህ ውጭ የሚመለክ አካል ይወጣል፣ ገደል ይገባል ማለት ነው። ኢለላህ የሚለው ደግሞ ፈጥኖ ወደ ተውሂድ ማዕቀፍ ውስጥ ያስገባናል ማለት ነው። እዚህኛው ላይ ጠቅላላ ከአላህ ውጭ ያለ አማልክትን ክደን ነበረ፣ ባዷችንን ቀርተን ነበር፣ ተራቁተን ነበረ። ጠቅላላ አስወግደን ከዚያ ማን ላይ እንንጠለጠላለን? ሙሉ በሙሉ ኢለላህ፣ አላህ ላይ ሁላችንም አምልኮታችንን እናደርጋለን ማለት ነው። ፈላ ኢላሃ ኢለላህ ኢሽተመለት ዐላ ነፍይን ወኢስባቲን ፈነፈት ልኢላሂየተ ዐን ኩሊ ማ ሲወላሂ ተዓላ፣ ከአላህ ውጭ ያለን የሚመለክ አካል እንዳለ ገደል ትከታለች። ፈኩሉ ማ ሲወላህ፣ ከአላህ ውጭ ያለ ነገር ሁሉ ሚነል መላኢከቲ ወልአንቢያ ፈድለን ዐን ገይሪሂም፣ እንግዲህ ከሌላው በጣም የመጠቁ ናቸው ነቢያቶችና መላእክቶች። ሐታ እነሱም ቢሆን እንኳ አምልኮት ደረጃ ላይ አይገቡም ማለት ነው። እነሱ እንኳን ይህንን ስልጣን አያገኙም። ፈለይሰ ቢኢላሂን፣ ፈጽሞ አማልክቶች አይደሉም። እንኳን የሰው ልጅ ደካማው ፍጡር ማለት ነው። እንኳን ድንጋይ ግዑዙ ጀማዳቱ እንጨቱ ታቦት ሱብሓነላህ ምን አይነት አቅል እንደሆነ እንጃ። እንኳን እነዚህ ታላላቅ ፈድል ያላቸው ትልቅ ሸረፍ ያላቸው የአላህ ፍጡራን ነቢያቶችና አንቢያዎች እንኳ አማልክቶች አይደሉም ማለት ነው። ወለይሰ ለሁ ሚነል ዒባደቲ ሸይኡን፣ ለእነርሱ ምንም አይነት ዒባዳ አይደረግላቸውም ማለት ነው። ይሄ እንግዲህ ነፊ ነው። ከአላህ ውጭ ያለ አካል ፈጽሞ የአምልኮት ደረጃ አይሰጠውም ማለት ነው። አሁንም ይቺ ላኢላሃ ኢለላህ ወአስበተት ልኢላሂየተ ሊላሂ ወሕደህ፣ ለአላህ ሱብሓነሁ ወተዓላ አምልኮን ታጸድቃለች ማለት ነው። ኢለላህ በሚለው ቃል ማለት ነው። ቢመዕና አነ ልዓብደ ባሪያው ላ የእለሁ ገይረሁ፣ ከእርሱ ውጭ ያለን አካል አያመልክም ማለት ነው። አይ ላ የቅሱድሁ ቢሸይእን ሚነ ተአሉሂ፣ በመገዛት ሂደት ሌላን ፈጽሞ አያስብም ማለት ነው። ወሁወ ተዓሉቁ ልቀልቢ አለዚ ዩጀቡ ቀስደሁ ቢሸይእን ሚን አንዋዕ ልዒባደቲ ከዱዓኢ ወዘብሂ ወነድሪ ወገይሪ ዛሊክ። እነዚህን ሁሉ የዒባዳ አይነቶች ፈጽሞ በሌላ አካል ላይ ሊያንጠለጥላቸው አይገባም ማለት ነው። እርድም ይሁን ነዝርም ይሁን ተወኩልም ይሁን ኢናባ ረጃ ብለናል፣ ኢስቲጋሳ፣ አጠቃላይ የኢባዳ አስኳል የሆኑ ዒባዳዎች በሙሉ በአላህ ሱብሓነሁ ወተዓላ ላይ ብቻ ተንጠልጥለን እሱን አስበን ከእርሱ ከጅለን ወደ እርሱ ተመልሰን በእርሱ ላይ ተመክተን ልንፈጽማቸው ይገባል ማለት ነው። ይሄ ነው ትልቅ የተውሂድ ጁህድ ያስፈልጋል ሁላችንም ማለት ነው ኢንሻአላህ። እንግዲህ የላኢላሃ ኢለላህ ትርጉም ላ መዕቡደ ቢሐቂን ኢለላህ ነው ብለናል። ይሄ እንዴት ሊሆን ቻለ? ቁርአናዊ ማረጋገጫው እንዴት ነው የሚል ጥያቄ ሊነሳ ይችላል። ስለዚህ ወቀድ ጃአ ፊል ቁርአኒል ከሪም ኑሱሱን ከሲረቱን ቱበይኑ መዕነ ከሊመት ተውሒድ ላ ኢላሃ ኢለላህ ወቱወዲሑ ልሙራደ ቢሃ ወሚን ዛሊከ ቀውሉላሂ ተዓላ። እንግዲህ ይህንን ሊያጸድቁ የላኢላሃ ኢለላህ ትርጉም በእውነት በሐቅ ላይ ተመስርተው ከአላህ ውጭ በሐቅ የሚመለክ አምላክ የለም የሚለውን ትርጉም ሊያጠናክሩልን የሚችሉ አያሌ የቁርአን አያዎች አሉ። ከነዚያ መካከል እንግዲህ የመጀመሪያው በሱረቱል በቀራ አንቀጽ 163 ላይ አላህ ሱብሓነሁ ወተዓላ ምን ይላል? ወኢላሁኩም ጌታችሁ ይላል አላህ ራሱ እየተናገረ ነው። ወኢላሁኩም ጌታችሁ ኢላሁን ዋሂዱን አንድ አምላክ ብቻ ነው ይላል። ላኢላሃ ኢላ ሁወ፣ ላኢላሃ አምላክ የለም፣ ኢላ ሁወ እርሱ ቢሆን እንጂ፣ አራሕማኑ ረሒም እጅግ አዛኝ እጅግ ሩህሩህ የሆነው ጌታችሁ አላህ ቢሆን እንጂ ሌላ አምላክ የለም ይለናል። አላሁ አክበር። እስኪ ይህን የቁርአን አያ ሁላችንም እንሰብ። አላህ እንዲህ እያለ እየተናገረ እህቶቼ፣ እንዴት ነው ወደ ሽርክ የምናስበው? አላሁ አክበር። እንዴት ነው ወደ ሽርክ የምናስበው? እንዴት ነው ወደ ቀብር ማምለክ የምንገባው? አላህ በቁርአኑ ይኸው በግልጽ እየተናገረ ይህን የሚናገር ሰው እንዴት ዋሃብያ ይባላል? እንዴት ሌላ እምነት አምላኪ ነህ ይባላል? አላሁ አክበር። እውነት ወላሂ ይሄ የተውሂድ ጥሪ ትልቅ ጥሪና እውነተኛ ጥሪ መሆኑን ይሄ የቁርአን አያ ይገልጽልናል። ይህን ቁርአን ወላሂ ሁሉም የህብረተሰብ ክፍል ነው የሚያነበው። ነገር ግን ስንቶቻችንን ምላሽ የምንሰጠው? ወኢላሁኩም ኢላሁ ዋሂድ፣ አምላካችሁ አንድ ነው። ላኢላሃ ኢላ ሁወ፣ ከእርሱ ውጭ ሌላ አምላክ የለም። አራሕማኑ ረሒም፣ እጅግ አዛኝ እጅግ ሩህሩህ የሆነው ጌታ ቢሆን እንጂ ይላል። ለዚህ ጥያቄ ታዲያ እንዴት ነው ምላሽ የማንመልሰው? ይሄ ትልቅ የተውሂድ ጥሪ ነው። አላሁ አክበር። ምንም አይነት ክርክር፣ ምንም አይነት ተቃርኖ ሊመጣበት የማይችል የቁርአን አያ ነው። ለዚህ ምን አይነት ምላሽ ይሆን የሚሰጠው? አላሁ አክበር። በሁለተኛነት የላኢላሃ ኢለላህ ትርጉምን በቁርአን ውስጥ ከሚያጸኑልን የቁርአን አያዎች ውስጥ ወማ ኡሚሩ አልታዘዙም ይላል አላህ ሱብሓነሁ ወተዓላ፣ ኢላ ሊያዕቡዱላህ አላህን ሊገዙ እንጂ አልታዘዙም። ምን አድርገው? ሙኽሊሲነ ለሁ ዲን ሑነፋ፣ አላህን ጥርት አድርገው ዲንን ለሱ አድርገው የተዘነበሉ፣ አይ ማኢሊነ ሊዲንላህ ለአላህ ዲን ለተውሒድ እጅ የሰጡ ወደ እርሱ የተዘነበሉ ሁነው ሽርክን ወደ ጎን ጥለው ሌላን አማልክቶች ሳያመልኩ በኢኽላስ አላህን ብቻ ሊያመልኩና ሊገዙ ነው የታዘዙት ይላል ይሄ የቁርአን አያ። ሱረቱል በይና አንቀጽ 5 ላይ አላህ ሱብሓነሁ ወተዓላ በግልጽ አስቀምጦታል። አይ ላ መዕቡደ ቢሐቂን ኢለላህ ትክክለኛው የላኢላሃ ኢለላህ ትርጉም መሆኑን ይሄ ቁርአን አያ ያጸናል ማለት ነው፣ ያጠናክረዋል። አልታዘዙም አላህን በኢኽላስ ዲንን ለሱ ብቻ ወደዚያ የተዘነበሉ ሆነው ሊገዙት እንጂ ለሌላ አልታዘዙም። በማምለክ ቀብር በማምለክ የተለያየ የሽርክ አይነቶችን በመስራት ፈጽሞ ከአላህ ጋር ግንኙነት የለም እህቶቼ። ወላሂ በሽርክ የምናተርፈው ነገር ቢኖር ከአላህ ጋር ጠላትነትን ነው። አላህ ይጠብቀን። ወላሂ ሱብሓነላህ። ሌላው እንግዲህ አያሌ የቁርአን አያዎች አሉ የላኢላሃ ኢለላህ ትርጉምን በእውነት እርሱን ብቻ መገዛት እንዳለብን የሚያጸኑ። በሱረቱ ዙኽሩፍ ኢብራሂም የተናገሩት አለ እንግዲህ ወኢዝ ቃለ ኢብራሂሙ ሊአቢህ ወቀውሚሂ ኢኒ በራኡን ሚማ ተዕቡዱን የሚለው ንግግራቸው ወኢዝ ቃለ ኢብራሂሙ ሊአቢሂ ወቀውሚሂ፣ ኢብራሂም ለአባታቸውና ለህዝቦቻቸው ብለው ባሉ ጊዜ ምን አሉ? إني እኔ براء የጠራሁ ነኝ አሉ። مما تعبدون እናንተ ከምትገዙት የሽርክ ተግባር የጠራሁ ነኝ ይላሉ ኢብራሂም። إلا الذي فطرني ያ እኔን የፈጠረኝ ጌታ ሲቀር እርሱ فإنه سيهدين እርሱ በእርግጥ ይመራኛልና ይላሉ በሱረቱ ዙኽሩፍ አንቀጽ 27 ላይ ማለት ነው። ይሄም እንግዲህ የላኢላሃ ኢለላህን ትርጉም ለአላህ ብቻና ብቻ አምልኮትን ማድረግ እንዳለብን ያስተምረናል ማለት ነው። ታላቁ አባታችን ኢብራሂም የተውሂድ መንገድ ነበር ማለት ነው መንገዳቸው። አራተኛ መረጃ በሱረቱ ዙመር አንቀጽ 11 እስከ 14 ላይ እንደዚሁ የተቀመጠ የቁርአን አያ አለው። ቃለ ተዓላ ቁል ብለህ በል ኢኒ ኡሚርቱ ታዝዣለሁኝ አን አዕቡደ አላህ ሙኽሊሰን ለሁ ዲን አላህን ጥርት አድርጌ እንድገዛና ዲንን ለሱ እንዳደርግ ታዝዣለሁኝ። ወኡሚርቱ አሁንም ታዝዣለሁ ሊአን አኩነ እንደሆን አወለል ሙስሊሚን የመጀመሪያው አማኝ እንደሆን ታዝዣለሁ በል እያለ እስከ መጨረሻ ድረስ የላኢላሃ ኢለላህን ምንነት በሚገልጽ መልኩ አምልኮትን ለአላህ ብቻና ብቻ ማድረግ እንዳለብን የሚገልጽ አያ ተቀምጧል ማለት ነው። እንግዲህ በቁርአን ውስጥ አያሌ ቦታዎች ላይ አምልኮ ለአላህ ሱብሓነሁ ወተዓላ ብቻና ብቻ መደረግ እንዳለበት የሚገልጹ የቁርአን አያዎች በጣም በጣም ብዙ ናቸው። እንግዲህ ካለን የጊዜ አንጻር ላኢላሃ ኢለላህ ይሄን ያክል ሰፋ ያለና ጠለቅ ያለ ትርጉም አላት ማለት ነው። ሁላችንም በተቻለ መጠን ዒባዳዎቻችንን ለአላህ ሱብሓነሁ ወተዓላ ብቻና ብቻ የእርሱን ውዴታ የእርሱን ጀነት ፈልገን መስራት እንዳለብን ማሳሰብ እወዳለሁኝ። አላህ ሱብሓነሁ ወተዓላ እንግዲህ በሰራነው ስራ አላህ ይቀበለን ይውደድልን። ሰላሙ አለይኩም ወራህመቱላሂ ወበረካቱሁ።